ጨለማ ነው። ቦጋለ ኢትዮጵያ አዲስ አበባ፣ ኢትዮጵያ አዲስ አበባ። ቲና ዶክተር መስፍን እንዴ ምን ይጠየቃል? ምን ይጠየቃል? ዶክተርነቴ አይጠየቅም፣ አይጠየቅም። ዘንድሮ ዶክተር መሆን እኔ እኮ አልተማርኩም ብዬ ባልናገር ኖሮ፣ HIV አለብኝ ብዬ ባልናገር ኖሮ ማን አባቱ ነው የሚያቀኝ? ዶክተር ነበርኩ ማለት እችል ነበር። ከዛ HIVንም ዝም ማለት ነበር። እኛ ሀገር የሚዋሽ እንጂ ግልጽ ራሱን የሚያጋልጥ ስለማይወደድ ችግር ነው። ምን ይደረግ? አገራችን ሕዝብ ባህልና ባህሪ ስለሆነ ይህንንም ታግለን እንቀይራለን አስተሳሰብ ብለን ነው። ኮተት መስፍን፣ ኮተት ነው ኮተት ያቡ ያቡ የጻድቁ ልጅ አቤት አቤት አቤት! ይሄ የሰይጣን ስም ነው እንጂ የሚያስፈልገው እንዴት ደህና ናችሁ? አሁን ዝም ብዬ እስኪ ፈታ ልበል ብዬ ነው። ስራ ሽቀላ እየጠበቅኩ ስለሆነ ሲቀዘቅዝ እናንተ ላይ አንዴ እስኪ ትንሽ ሁለት ነገሮችን ላንሳ። አንደኛ በአማራ ክልል ለሚፈስ ደም፣ ለፈሰሰው ደም እግዚአብሔር ነፍሳቸውን ይማር። ገዳዮች እግዚአብሔር ልቦና ይስጣቸው፣ ወይም የሰይጣን መንፈስ ከሆኑ ወደ ሰይጣን እግዚአብሔር ይቀላቅላቸው። የሀገራችን ፖለቲካ ለ27 ዓመት መለስ ዜናዊ እውነት በገዳም በሲኦል ምን እየሆነ እንደሆነ ነፍሱን ባስብም ሰው በሞተ ቁጥር ትዝ የሚለኝ መለስ ዜናዊና ወያኔ ናቸው። ምክንያቱም እኛ ይህንን አይነት ሰው በሰውነቱ አንተ ኦሮሞ፣ አማራ፣ ትግሬ ተብሎ መገዳደል የጀመረው የኢትዮጵያ ሕዝብ መንግስት ይገለን ነበር እንጂ ሕዝብ ሕዝብን ገሎ አያውቅም ነበር። ይህንን በሽታ ተክሎብን ዘርቶብን የሞተው መለስ ዜናዊና የመለስ ዜናዊ የውልድ ልጅ የሆነው የከፋፍለ ግዛ ፖሊሲ የወያኔ ስርዓት ነው። አባታቸው መለስ ዜናዊ ሄደዋል። ልጆቹ ግን አሉ። እነሱ ከሀገራችን ላይ እስከሚሰናበቱ አገራችን ውስጥ በብሔር መገዳደላችን አይቀሬ ነው፣ አይቀርም። ምክንያቱም የብሔር ዘረኞች ፖለቲካ የሚያተርፉት ብሔራቸውን ራሳቸው ገለው ነው። ራሳቸው ገለው ራሳቸው ይገሉና ይሄው ሞተሃል ከኔ ጎን ቁም ነው የሚሉት። ራሳቸው ያስገድሉና እኔ ካሌለው ከዚህ በላይ ትሞታለህ ነው የሚሉት። ሌላ የመታገያ የፖለቲካ ሐሳብ የላቸውም። ርዕዮተ ዓለም የላቸውም። የፖለቲካ ፍልስፍና የላቸውም። ራዕይ የላቸውም። ህልም የላቸውም። ህልማቸው እኔ ካሌለው አንተ ከነ አካቴው ትጠፋለህ ከነ ዘር ማዘርት፣ ስለዚህ ዘረኛ ሆነ ከኔ ጋር ተሰለፍ ነው የእነሱ ፖለቲካ። እቺ ነች፣ እቺ ነች። የየትኛውም ብሔር ፖለቲከኛ አቀንቃኝ ራሱ ነው የራሱን ብሔር የሚገለው። ካልገደለ ምን ብሎ እሱ ስር ይሄዳል? ካልተጎዳ ምን ብሎ እሱ ስር ይሰለፋል? ስለዚህ ፖለቲካን የሚያተርፉት ብሔራቸውን ከመግደል ነው። ይሄ ከየት ነው የመጣው? ይሄ ልምድ ከየት መጣ? ከወያኔ። ወያኔ የሐውዜን ህዝብ ወደ ትግሉ አልቀላቀል ሲል ሐውዜንን በተሳሳተ ሁኔታ ለደርግ ደህንነቶች መረጃ በመስጠት ሐውዜንን ራሳቸው በአውሮፕላን አስደበደቡ። ከዛ በኋላ ነው የትግራይ ህዝብ ሕፃን፣ አሮጊት፣ ሽማግሌ፣ ቄስ፣ ሼክ ሳይል ወደ ትግል የተቀላቀለው። በራሳቸው ይገቡና ሌሊት አንዱን የትግራይ ህዝብ ተወዳጅ የሆነውን የደርግ ልብስ የወታደር የደርግ military ልብስ ይለብሱና ገብተው ይገላሉ። ወይ ቄስ ይገላሉ፣ ወይ ታዋቂ ሽማግሌ ይገላሉ። ሌሊት ማን ነው ገዳያችሁ? ራሳቸው ወያኔዎች ይገሉና ይኸው ደርግ እየገደላችሁ እናንተ ለምንድን ነው የምትተኙት ይሏቸዋል፣ ወደ ትግል እንዲቀላቀሉ። ይሄ የተለመደ የወያኔ system ነው። አሁንም በዛ mentality የተወለዱ የዘረኞች ፖለቲካ ፓርቲ እታገልልሃለሁ የሚለውን ብሔር ሲሞት ደስ ይላቸዋል። ምክንያቱም ትግላችን የፖለቲካ ፓርቲያችን ደጋፊ ያገኛል ብሎ ስለሚያስቡ በአፋቸው ነው የኔ ዘር ሞተ ብሎ የሚያለቅሱት እንጂ እንዲሞት ከሚፈልጉ መሃል ውስጥ ራሳቸው ለብሔር ቆመንልሃል የሚሉ ቡድኖች ናቸው። ምክንያቱም ሬሳ አስቀምጦ ነው የፖለቲካ ንግድ የሚነግዱት። ደም እያሳዩ ነው እንዴት ትተኛለህ እየሞትክ የሚሉት። እንደዛ ነው የሚሉት። አሁን ድሮ በወያኔ ጊዜ በጅምላ የኦሮሞ ሕዝብ በሚገደልበት ጊዜ አይተንም ማናቃቸው የኦሮሞ አክቲቪስቶችና ፖለቲከኞች አሁን ተወልደዋል። ወያኔ ከማዕከላዊ መንግስት ተመታ መቀሌ ከገባች በኋላ የት ነበሩ እነዚህ ሰዎች፣ እነዚህ ፊቶች፣ እነዚህ አክቲቪስቶች? አብሶ ጡቷ ያጎጠቆጠ ሴቶች፣ አዲስ ሴቶች 27 ዓመት አልተወለዱም ወይስ ፖለቲካ አልገባቸውም ብለህ ትጠይቃለህ። የት ነበሩ እነዚህ ሰዎች? አራስ ነበሩ ወይስ እስር ቤት ታስረው አሁን ከእስር ቤት ከተፈቱ በኋላ ነው የኦሮሞ መሞትና መታሰር መገደል የታያቸው ብለህ ትጠይቃለህ። በዚህ መልክ ትጠይቃለህ። እስኪ እዩ ዝም ብላችሁ በአማራውም በኦሮሞውም የብሔሩ ተቆርቋሪ ነን የሚሉት ወያኔን ሲታገሉ የነበሩት አይደሉም። አብዛኛዎቹ አዲስ ፊት ናቸው። የት ነበሩ እነዚህ ብለህ ከጠየቅ የዛ ጊዜ የጥቅሙ ተካፋይ ነበሩ። አሁን ጥቅሙ ከነ ዳንኤል ብርሃኔና አሉላ ሰለሞን ጋር ሲመታ እነሱ ማኩራፊ ናቸውና ለውጡ የተፋቸው ቡድኖች ናቸው። ለውጡ የተፋቸው ከኦሮሞም ከአማራም የእሱ ባለስልጣን ካድሬው ምናምን ለውጡ የገፋቸው ውሽማና አክስትም አጎትም አያትም ዛሬ ወጥቶ አዲስ የዛ ብሔር ተቆርቋሪ መስሎ ይታያሉ ማለት ነው። ይታያሉ። በብሔር ሰብከ ሰው በብሔሩ ከተገደለ ማልቀስ የለብህም። ምክንያቱም የብሔር ፖለቲካ መጥፎ መሆኑን አውቀ ካልተከራከርክ፣ ራስን ከዘረኝነት ካላቆምክ፣ በብሔር ታግዬ በብሔር መሞቴን አቆማለሁ ብለህ ኢትዮጵያ ውስጥ ካሰብክ ቅዠት ነው፣ አይቻልም። ያንተ የፖለቲካ ፓርቲ ሊዳብር ይችላል፣ ሊያድግ ይችላል። ያኮረፉና ስሜት የሆኑ ሰዎች ለእኔ ነው የታገልከው ብሎ አንተ ስር ሊሰለፉ ይችላሉ። ነገር ግን በብሔር ተደራጅተህ ሞትን አታቆምም። የባሰ ትሞት ይሆናል እንጂ፣ የባሰ ትጠቃ ይሆናል እንጂ። የብሔር ፖለቲካን የመሰረተው ወያኔ እኮ ዛሬ ራሱ ነው እየተቃጠለበት ያለው። የትግራይንም ህዝብ እያቃጠለበት ያለው በመላ ኢትዮጵያ ውስጥ አውሬ ሆነው የትግራይ ህዝብ በሌላው ብሔር ጋር እንደ ሰላይና እንደ ሌባ እንደ ጅብ እየተቆጠረ ያለው ወያኔ 27 ዓመት የዘራችው ዘር ራሷን እኮ ነው ከኢትዮጵያ ህዝብ አግልሏት መቀሌ ከቷት ጉድጓድ ውስጥ ተደብቆ ብርሃን የሚያይ ጅብ የመሰሉት እኮ ማንን ነው የጎዳው መጨረሻው? ይሄንን ንግግሬን ሰምታችሁ ይሆናል። አሁን የምታራግቡት የብሔር ፖለቲካ እሳቱ ኦሮሞና አማራ መካከል ይነድ ይሆናል። ነገር ግን መጨረሻ ከሰሉ የሚከስመው እናንተ ላይ ናችሁ ብዬ ስናገር አልሰማችሁም? የዛሬ 4 ዓመት፣ 3 ዓመት፣ የዛሬ 5 ዓመት ይህንን ሐሳብ እያነሳው እሳቱ ዛሬ መሃል ከተማ ይነድ ይሆናል። ከሰሉ ግን የሚከስመውና አመዱ የሚገኘው የዘረኝነት ፖለቲካ መጨረሻው እናንተ ላይ ነው አላልኳቸውም ብዬ አልነበረም?
በደንብ ነው የኔም ቪዲዮ ሄዳችሁ አስታውሱ። ዛሬ ማን ነው በዘረኝነቱ እየተሸማቀቀ ኢትዮጵያ ውስጥ ዋ ብሎ መሄድ፣ አንገቱን ቀና አድርጎ መሄድ የፈራው? የትግራይ ተወላጅ ነው። ለምን? በእነሱ ስም ህወሓትና ትግራይ፣ ትግራይና ህወሓት አንድ ናቸው እያሉ ስለሰረቁ ስለገደሉ፣ ስለሰረቁ ስለገደሉ። አብይ አህመድን ደስ የሚለኝ ኦሮሞና ብልጽግና አንድ ነው አይልም። ብልጽግና ቢገድል፣ ቢዘርፍ፣ ወንጀል ቢሰራ የሚጠየቀው በኦሮሞ እንደ ኦሮሞ ህዝብ ሳይሆን እንደ ብልጽግና ፖለቲካ ፓርቲ ነው። ብልጽግናን በኦሮሞ ህዝብ የሚከስ የለም። ህወሓትን ግን በትግራይ ህዝብ እንከሳለን። ለምን? 27 ዓመት ለመደበቂያቸው የትግራይን ህዝብ ህወሓትንና ትግራይን፣ ትግራይንና ህወሓትን ህዝብ መለየት አትችሉም ሲሉን ነበር። በዛም ጊዜ ብለናል እኛ። ይህንን የምትሉት የመጨረሻ ቀን ዋሻ ልታረጉ እንጂ የትግራይን ህዝብ ጠቅማችሁ ትግራይና ህወሓት አንድ ነው የምትሉት ለትግራይ ህዝብ ህወሓት ጠቅማ ሳትሆን እናንተ የመጨረሻው ሰዓት መመሸጊያ ዋሻ ነው የትግራይን ህዝብ የምትቆፍሩት ብለን በጣም ተከራክረናል። በዚህ ጉዳይ ጽኑ አቋም የነበረን እኔና አቤ ቶክቻ ነን የተሰደብንበት። እነሱ አንድ ነን እያሉ እንዴት እናንተ ህወሓትና ትግራይ አንድ አይደለም ትላላችሁ ብለው እኔን አቤ ቶክቻ ሲሰድቡ ነበረ በወቅቱ ብለናል። ህወሓቶችም ይላሉ፣ ሌላም ህዝቦች ደግሞ እነሱ አንድ ነን እያሉ አንድ የትግራይ ሰው እንኳን ወጥተው እና ሀብታሙ አያሌ በግልጽ የተናገረው እኛ እኮ አንድ አይደሉም ብንልም እኮ ህዝቡ አንድ አይደለንም እስካላለ ድረስ አንድ ናቸው ብሎን ነበረ። ሀብታሙ አያሌና ኤርሚያስ ለገሰ በወቅቱ ይሉ ነበር። ዛሬ ጠበቃ ተቀይሮ ቢሆኑም በወቅቱ ግን ይሄ አቋም ነበራቸው። እነሱ ወጥተው ህወሓትና ትግራይ፣ ትግራይና ህወሓት አንድ ነው ሲሉ ህዝቡ አንድ አይደለንም እስካላሉ ድረስ እናንተ ለምንድን ነው አንድ አይደሉም ትላለ መስፍን ስንባል ነበር። ምክንያቱም በምንም መሪ በምንም logic ህዝብና የፖለቲካ ፓርቲ አንድ የሆነበት ዓለም ትግራይ ውስጥ ብቻ ነው የሰማነው በዘመናችን። ህዝብና ፓርቲ አንድ ገጽታ የሆነበት ዘመን ያየነው በህወሓት ብቻ ነው። ህዝብ ህዝብ ነው። ስርዓት ስርዓት ነው። ሲሸነፍ ይሸነፋል፣ ሲጠፋ ይጠፋል፣ ሲሞት ይሞታል። ህዝብ ግን አይሞትም። ዛሬ የአዲስ አበባ የትግራይ ተወላጆች ኢህአዲግ ውስጥ የነበሩ በካልቾ ህወሓትን መቱ። እራስሽ ፈርጥጠሽ መቀሌ ገብተሽ ኳራንቲ የገባሽ፣ እኛም ኳራንቲ ኮሮና ስላላዘን ብልጽግና ላይ ተደምረናል አሉ። አለቀ። እንደዚህ ነው የነቃ። የነቃ እንደዚህ ነው። እንዲህ ነው የሚካዱት። ከትግራይ እኮ አዲስ አበባ የመጣ የህወሓት አባል ጥገኝነት ነው የሚጠይቀው። አዲስ አበባ ያለው የትግራይ ተወላጅ ብልጽግና ፓርቲ አባል ጋር ጥገኝነት ይጠይቃል። እንደ ውጭ ሀገር አጋጣሚ ሾልኮባቸው ወደ አዲስ አበባ ከመጣ ተመልሶ አይሄድም፣ ተመልሶ አይሄድም። እንዴ እኔ ኮሮና አላዘኝም ኳራንቲ አልገባም ነው የሚለው የትግራይ የህወሓት ታጋይ፣ የህወሓት አባል የሆነ አዲስ አበባ ከመጣ ደህና ሰንብቺ ህወሓት ብሎ ነው ሻንጣውን ይዞ የሚወጣው። ግን እንዳይወጣ ይጠብቃሉ። ለምንድን ነው የምትሄደው? የማያምኑትን የህወሓት ካድሬ በእግሩ ጠፍቶ ካልመጣ በስተቀር መንገድ መኪና ተሳፍሮ ወደ አዲስ አበባ የሚመጣ ህወሓት አባል የለም። ምክንያቱም ጥገኝነት ይጠይቃል ብሎ ስለሚፈሩ ማለት ነው። ይፈራሉ። ሌሎቹ ደግሞ በፊት ሲሰርቁና ሲያሰርቁ የነበረ ራሳቸውን አዲስ አበባ ይፈራሉ። አቢቹ አርጎ ገሊ ይለኛል ብለው በቴሌቪዥን እንጂ አዲስ አበባን በአካል መጥቶ ማየት አይችሉም። እየናፈቀቻቸው እየናፈቀ ውጭ ያው እስር ቤት በሉት፣ እስር ቤት ወህኒ ያለ ሰው አዲስ አበባን በቴሌቪዥን ያያል እንጂ አዲስ አበባ ውስጥ ዞሮ ከአዲስ አበባ መገኘት የሚገኘውን መብት አላገኙም። ህወሓቶችም በቴሌቪዥን እንጂ አዲስ አበባን የሚያዩት እንደ ሀገራቸው መብት አለን ብለው ደረታቸውን ነፍተው አዲስ አበባ አይመጡም። ለምን? ይገባታላ፣ ይገባታል፣ ያውቃታል ማለት ነው። ስለዚህ እኔ መሆን አለበት ብዬ ማምነው የትግራይ ህዝብ አገሪቷ ሰላም እንድትሆን የምንፈልጉ ከሆነ ከሌቦቹ መገንጠልና ሌቦቹን አግልሎ ለብቻችሁ በልታችኋል፣ ለብቻችሁ አስታውኩ፣ ለብቻችሁ አስታውኩ መባል ነው ያለባቸው። ለብቻችሁ አስታውኩ፣ አለቀ። ብቻ እኛ ስትበሉ እኛን ጠርታችሁ አልበላችሁም። አሁን ማስታወክም ያለባችሁ ለብቻችሁ ነው መባል ነው ያለበት። ስለዚህ ይህንን ዘንዳ በዚህ ከገለጽኩ በኋላ ጅማ አይታችኋል አይደለም? ህዝብ ሲወድ እንደዚህ ነው። አብይ ደጋፊ የለውም። የአብይ ስርዓት አለቀ፣ ህዝብ አልመረጠውም አላችሁ። የመረጠው ህዝብ እኮ ይኸው ጅማ አብይ የተመረጠበት የምርጫ ክልል እንዴት እንደሚያብድለት አይታችኋል አይደለ? ህዝቡ ከዚህ በላይ አንድ መንግስት እውቅና የሚሰጠው በፌስቡክ ላይ ነው እንዴ? ዳስፖራ ቁጭ ብሎ ዳስፖራ ነው እውቅና የሚሰጠው። እንግዲህ ድንጋይ ቢወረወር መሬት የማይወርድ ህዝብ ወጥቶ እያበደ አይሮፕላን ስር ሊገባ የሰጠውን ድጋፍ አይታችኋል አይደል? ከዚህ በላይ መጣችሁት ሌላ ህዝብ አለ ወይስ ህዝብ ማለት ፌስቡክ ላይ የሚጮኸው ነው? እዛ ያለ ማህበረሰብ ምናል ለአብይ የጅማ ህዝብ ያለው ፍቅር፣ አብይ የተመረጠው ከጅማ ምርጫ አካባቢ ነው። ስለዚህ ህዝቡ የሰጠውን ኃላፊነት አልቀማውም፣ አልነጠቀውም። ይህም በተግባር እያሳየን ነው። እያበደለን ለዛው ጥገኛ ሲሆኑ ተመልሶ ወደ ትግራይ አይመለሱም ነው የሚባለው። ጥገኛ ሲሆኑ ተመልሶ ወደ ትግራይ አይመለሱም ነው የሚባለው። የሚባለው ይባል፣ ችግር የለም። የምትሉትን እናንተ በሉት፣ እኔ ልቀጥል። So አሁን ይሄ መስፍን ፈይሳ አንተ የዳንኤል ብርሃኔ ወያኔ ነህ እኮ። ዳንኤል ብርሃኔ ወያኔን አንገቱን ወጥሮ፣ አንገቱን ገትሮ፣ እጁን አወራይቶ ልማታዊ መንግስት ይል ነበረ። አንተ ከዳንኤል ብርሃኔና ከአሉላ በምን ትለያለህ የምትል comment ትጻፍልኛለች በ private። አልለይም። እምለየው ታግዬ ዳንኤል ብርሃኔና አሉላን አሸንፌ መንግስት ስለሆንኩ ነው የምለየው። እነሱስ መንግስተ ሰማያት ሊገቡ ነው የሚቃወሙኝ? እናንተስ መንግስተ ሰማያት ልትገቡ ነው የምትቃወሙኝ? እናንተም የምትፈልጉ ideology ያሸነፈ ቀን ዳንኤል ብርሃኔና አሉላ ሰለሞን ነው የምትሆኑት። ለምንድን ነው የምንወሻሸው እንዴ? የኔ ስለነገሰ አሁን ዳንኤል ብርሃኔ፣ አሉላ ሰለሞን መንግስት ነኝ። እነሱ ደግሞ አልቃሽ ናቸው። አሁን የተሸነፈ እየየ ሲል ያሸነፈ አካኪ ዘራፍ እያለ እየተደሰተ መንግስትን ይደግፋል። ይሄ normal ነው፣ በቃ ያለ ነው የሚቀጥል። ትታገላለ። የምታገለው ስጮ ወያኔን ስታገል እኮ መንግስተ ሰማያን ለመግባት አይደለም። አሸንፌ ideology አገር እንዲመራ ነው። ስለዚህ አሁን ወያኔን አክቲቪስቶችና አሉላ ሰለሞንንና ዳንኤል ብርሃኔን ትናንት ልማታዊ መንግስት የነበረ ጊዜ ዳንኤል ብርሃኔ እንዲህ ነበረ። እኔ እንደሱ አልሆንኩም። ገና ነው እንግዲህ ብልጽግና ሆድ አይሞላም እንጂ አይታችኋል። እንዲህ ነበረ የሚያሾፍብን ዳንኤል ብርሃኔ የዛ ጊዜ። ይሄ ልማታዊ ነው። አያችሁ፣ ልማታዊ ያኔ ልማታዊ በነበረ ጊዜ ነው። ገባችሁ? እኔም እንደዚህ እስከምወፍር ድረስ፣ እኔም እንደዚህ ወፍሬ እስከምበለጽግ ድረስ፣ ለካ ብልጽግና ደግሞ ውፍረት የለም፣ አገር ማሳደግ እንጂ ልማታዊ ሆድም ማልማት አይደለም። ዛሬ እሱ ሆድ የሞላውን፣ ሆዳቸው የወፈረውን እነ ሽመልስ አብዲሳን ሲተርብ አየው። አይ ለማ ቅሽታ ጠኝ ብለን ነው እኛ በምናልፈው። ትናንት ምን ነበረ ልማታዊው ካድሬ ብለን፣ ዛሬ እነ ዳንኤል ብርሃኔ እነ አሉላ ሰለሞን መንግስት ሲወቅሱ ሳይ እኔ ከመደሰት እንጂ፣ እኔ እልል ከማለት እንጂ፣ ተመስገን ጌታ ሆይ ከማለት እንጂ ምን እላለሁ?
የታገልኩት እነሱን ከበጠረባ ብዬ አልቃሽ እንዲሆኑ፣ እኔ ደግሞ የመንግስት ቀንደኛ ደጋፊ ሆኜ በለው ግፋ ወደፊት ቆራጡ ጀግና ታጋይ አብቹ ማለት ለወያኔ ልደግፍ እንዴት አዳ አሉላ ጎን ልቁም እንዴት አዳ አላደርገውም። እና አሉላ ሰለሞን ከተቀበሩ አፈር ከተመለሰባቸው የዛ ጊዜ አብቹን መገሰጽ መናገር፣ አሁንም እገስጻለሁ። እኔ ስህተት ካየሁ አይታችኋል። እኔ መንግስት ላይ ችግር ካየ ከመናገር ወደኋላ አልልም። እንደነሱ አይደለሁም። አይኔን ጨፍዬ ስህተቱንም ስህተት ነው፣ ኦሮሞና አብይ፣ አብይና ኦሮሞ አንድ ነው አልልም። አብይና ኦሮሞ አንድ አይደለም በምንም ታምር። ብልጽግናና ኦሮሞ አንድ አይደለም። ብልጽግና የፖለቲካ ፓርቲ ነው፣ ኦሮሞ ህዝብ ነው። እንደዛ አልደግፍም እኔ። So እኔ ዛሬ የታላቁ እስክንድር ነጋ ደጋፊ ነገ ታላቁ እስክንድር ነጋ ስልጣን ቢይዝ ልክ እንደኔ ሆኖ ሽንጡን ገትሮ የሚደግፈው። ምክንያቱም የምትታገለው ለማሸነፍ ነው። ስታሸንፍ ደግሞ ስልጣን ለመያዝ ነው። ስልጣን ስትይዝ ደግሞ የሚቃወምህም ሁሉ ነገርህን ነው። መልካምህንም ጥሩነትህንም መጥፎነትህንም አንድ ላይ ጨፍልቆ ነው የሚቃወምህ። ይሄ የኢትዮጵያኖች ባህል ነው። ብንለምድ ኖሮ፣ ፖለቲካው ኢትዮጵያ ውስጥ የተለመደ ቢሆን ኖሮ፣ ጥሩን ደግፈ መጥፎውን መቃወም ብንለምድ ኖሮ፣ ቢለመድ ኖሮ እኔም እንደዛ ነው የማደርገው። አለመ የትኛውም ፖለቲካ ፓርቲ፣ ተቃዋሚ ፓርቲ የኔም መልካም ነገር እየደገፈ ደካማ ጎኔን አይቃወምም። ደካማ ጎኔ ላይ ነው ወደ ደካማ ጎኔ ነው ጠንካራ ጎኔ እንዲወርድ የሚፈልጉት እንጂ ደካማ ጎኔ ወደ ጠንካራ ጎን እንዲወጣ አይቃወሙኝም። ያንን ያለኝን ጠንካራ ጎን አውርዶ ወደ ደካማ ጎን ሊቀላቅሉ ነው የሚታገሉ። ይሄ መጥፎ የፖለቲካ ባህላችን ነው። መጥፎ የፖለቲካ ባህላችን። ስለዚህ ነፍ ተቃዋሚ ስላለው አብቹ የግድ እኔ ደግሞ አይኔን ጨፍኜ መደገፍ አለብኝ ከነ ድክመቱ ከነ ችግሩ። ምክንያቱም ድክመቱ ከነ ጥንካሬው የሚቃወሙ ተቃዋሚ ባለበት ሀገር እኔ ደግሞ እንትን መቃወም የግድ ነው የሚለኝ፣ የግድ መደገፍ የግድ ነው የሚለኝ። ምክንያቱም over ነው ያለው ተቃዋሚ። በእነሱ ተቃዋሚ የሚመጣ ነገር ካለ እነሱ መጠበቅ ነው። እኔ ደግሞ ከደካማ ጎኖቹ ጠንካራ ጎኖቹ ስለሚበዙልኝ አብቹ ላይ ደካማዎቹን ለተቃዋሚ ተውና ጠንካራ ጎኑን ደግፌ ግፋ ወደፊት አብቹ እላለሁ። ግፋ ወደፊት እላለሁ። ጎሽ መጣች GoFundMe። ደህና ሁኑ። ጨረስኩ። ለማንኛውም ጥይቴን መልካም ጊዜ። ዛሬ የትናንትና ወያኔና ዳንኤል ብርሃኔ የወያኔ ካድሬ፣ እኔም the same የአብቹ ካድሬ ነኝ። ምንም ማድረግ አይቻልማ። ታግዬ እኮ ነው እንቁልጭልጭ ያደርኳቸው ዳንኤል ብርሃኔና አሉላ ሰለሞን አዲስ አበባ እንድትናፍቃቸው ያደረግኩት እኮ ደም ተከፍሎበት ነው። እነሱ 60,000 ሰው አልቆበት ሲሉን አልነበረም እንዴ? 60,000 ሰው አልቆበት ነው ደርግን የጣልነው ሲሉን አልነበረም? እኛም በአንድ ቀን 800 ሰው እሬቻ ላይ፣ ጎንደር ላይ፣ ባሌ ላይ፣ ወለጋ ላይ አልቆበት ነው እነ ዳንኤል ብርሃኔና አሉላ ሰለሞንን ያሸነፍነውና እኛም በቀልድ አንለቅም። መልካም ጊዜ፣ መልካም ቆይታ። ጨረስኩ ለዛሬ።